ምክንያቱም አትርሺ፣ ያ ድፍን ምስር ምን አለው? ስኳር ከፍ የሚያደርግ ነገር አለው፣ ዱቄት አለው አይደለ? Starch አለው እንደምታውቂው፣ ካርቦሃይድሬት ሰምተሻል። አሁን ሁለት እንቁላል ውስጥ 12 ግራም ፕሮቲን አገኘህ። Okay። እርጎ የጠጣኸው Greek yogurt ነው?
No, ይሄ normal ኡ የዚህ ሀገር ከብቶች እንትን የሚያደርጉት normal natural yogurt።
እሱን ከፍ አድርጌ ሊያዝልህና 10 ግራም ላድርግልህ፣ 22 ግራም። አቮካዶ ምን ያክል በላ?
አቮካዶ ሁለት አቮካዶ ይሆናል።
ሁለት አቮካዶ ነው የበላኸው፣ ስድስት ነው የበላኸው። 6 ግራም፣ 6 ግራም ሲደመር 22 ግራም 28 ግራም፣ እንዲሁም ጥሩ መጣ። 28 ግራም ፕሮቲን አግኝተሃል። ግን ያጠፋኸውን ደግሞ ልንገርህ። እዚያ አቮካዶ ውስጥ 30 ግራም fat አለ። ውስጥ 12 ግራም fat አለ። 42። እርጎ ውስጥ 12 ግራም fat አለ። Okay፣ 42 እና 12 ወደ 54 ግራም fat በልተሃል። የበላሃት ፕሮቲን ስንት ናት? 28። ገብቶሃል? በዚህ ጋር ያለው፣ በዚህ እጅ ላይ ያለው 28 ግራም ፕሮቲን ነው። በዚህኛው ደግሞ ያለው 54ቱ non protein ነው። ከፕሮቲን ውጪ ያለ energy ነው። Fat ኡን ብቻ ነው የደመርኩልህ 54 የሆነው። ከአትክልቶች የሚመጣውን ካርቦሃይድሬት ደግሞ ብደምር፣ ካርቦሃይድሬት ሲደመር fat ማደለቢያ ናቸው፣ የሚያወፍሩ ናቸው። በዚህ እጅ ላይ ያሉት የሚያወፍሩት ናቸው። ያንተ ትግል ክብደት መቀነስ ነው። ክብደት መቀነስ ሆኖ ሳለ ግን more የሚያወፍሩትን ካርቦሃይድሬቶች በ fat ና በካርቦሃይድሬት መልክ አነስ ያለ ፕሮቲን ነው የበላኸው። እመነኝ፣ ይሄ አመጋገብ ንቅንቅ እንኳን አያደርግም። ቦርጭህን reverse አድርግ። ገብቶሃል? እችኛዋን የፕሮቲኗን መጠን ከፍ አድርጋት፣ የ fat ኡና የካርቦሃይድሬቱን መጠን ዝቅ አድርግ፣ shift አድርግ። Just ምን እያልኩ እንደሆነ ታውቃለህ? እስከዛሬ የወፈርከው ቅድም ስናወራ ገና ስትገባ እኔ ምንም የለብኝም ብለህ ጀመርክ። አሁን እጅ ሰጠህና ጉበቴ ላይ fat ነበረ አልክ። አሁንም ይኖራል። Uric acid ን normal አይደለም አልክ። እሷንም ጨመርክልን። ገብቶሃል አይደለም? ለዚህ ሁሉ የዳረገ ምግብ ከፍተኛ energy in the form of fat እና ካርቦሃይድሬት ዝቅ ያለ ፕሮቲን ስለነበረው ነው። ገብቶሃል? ለማሻሻል ሞክራል ዳቦ እንጀራ በማቆም፣ still ግን እዛው አካባቢ የተጫወትክ ነው ያለው። ይሄ ሀሳብ ሊኖርህ ይገባል። ገብቶሃል? የምግብህን የፕሮቲን መጠን percentage ኡን ነው ከፍ አድርግ እያልኩ ያለሁት እና እዛ ላይ መታገዝ ያለብህ ይመስለኛል። ሌላው 28 ግራም ፕሮቲን ነው ጠዋት የበላኸው። 100 ግራም እና ከዚያ በላይ ብዬሃለሁ። ትንሹ ናት 100 ግራም ባይዜ። እንዴት አድርገህ ነው እራት ላይ የምትበላው ምግብ የቀረውን 72 ግራም እና ከዚያ በላይ ፕሮቲን ልትበላ የምትችለው? ከባድ ነው የሚሆነው። ከባድ ነው የሚሆነው። So simple trick ልንገርህ፣ time ኡን ለሌሎች ሰዎችን ለመስጠት simple trick ልንገርህ። አንደኛ ነገር ጉበትህም ላይ fat እንዲቀመጥ ያደረገው፣ fatty liver develop እንድታደርግ ያደረገህ፣ uric acid ከፍ እንዲል ያደረገህና ለ gouty arthritis ያጋለጠ ቦርጫም ያደረገ the same አመጋገብ ነው። አሁን የነገርኩህን አመጋገብ ስትከተል uric acid ይስተካከላል፣ ጉበት fat ይጠፋል፣ ቦርጭ ይጠፋል፣ more ጡንቻ develop ታደርጋለህ። Insulin resistance እና ለሁሉ በሽታ ይዳርጋል ብያልኩህን ትቀለብሳለህ። ይሄ ግን አሁን በመሰለ መንገድ በመሄድ አይሆንም። እርጎ መሆኑን ያየኸው አንተ። ብዙ ጊዜ Greek yogurt ብለን የምናወራው እርጎ ሰምተህ ከሆነ ከፍ ያለ የፕሮቲን percent ያለውና አነስ ያለ fat ነው ያለው። ገብቶሃል? Fat percentage፣ protein percentage ኡ ከፍ ያለ ስለሆነ ነው እንደዛ የምናወራው። አንድ ያዝልኝ። አቮካዶ አሁን ባለህበት stage ላንተ አይሆንም። እንቁላል እንኳን ስትመገብ የተወሰነ አስኳል መቀነስ ኖርብህ ይችላል።
Okay, so ስጋም ከሆነ more ቀይ ስጋ ማድረግ ሊጠበቅብህ ይችላል። እና ይሄ personally calculation የሚፈልግ ነገር ነው። Guidance የሚያስፈልግ ከሆነ እናግዛለን። ዋናው ቁልፍ ነገር ጨብጠህ መውጣት ያለብህ ይሄን እያረክ ያለኸው ለቦርጭ አይደለም። Completely ራስህን እየመጣ ካለው አደጋ ስለመታደግ ነው ይሄን እያረክ ያለኸው። ምክንያቱም ሰውነትን warning ሰጥቶሃል እኮ፣ warning ነው። የ uric acid ከፍ ማለት warning ነው። ጉበት ላይ ያለው fat warning ነው። ቦርጭ warning ነው። ይሄንን warning አልሰማም ያልክ ጊዜ ነው ልቤ ላይ ችግር እንዳይመጣ ብለህ ያልከው ነገር የሚመጣው፣ አይኔ ላይ ችግር እንዳይመጣ ብለህ ያልከው ነገር የሚመጣው። እና ይሄንን ሁለተኛ አሁን የነገርኩህ ነገር በደንብ ያዝ። በመጨረሻ ላይ ደግሞ ምግብ ላይ important ኡ ነገር የምግብ የፕሮቲን percentage ከፍ እንዴት ላድርግ፣ ገብቶሃል? Energy ውን fat ና ፕሮቲኑን በ fat ና carb ኡን ዝቅ አድርጌ more ፕሮቲን እንዴት ከፍ ላድርግ የሚለውንም ነገር ላይ በደንብ አንብብ። Guidance ካለ ካስፈለገ እናግዝሃለን። Intermittent fasting አድርጌ 10 ኪሎ ቀነስኩ ያልከውም ተሰቃይተን የቀነስከው፣ እመነኝ፣ ያ አቀናነስህ ጎድቶሃል ብዬ አስባለሁ። ምክንያቱም አሁን በገባህ ልክ በቂ ፕሮቲን እየተመገብክ አልነበረም። ወይ በጾም ወይ በረሃብ ራስን ትቀጣ ነው የነበረው። ሰውነትን አክስተሃል። ማክሳትህ አይደለም እና እዚህ ጋር የምናወራው ጤናማ በሆነ መንገድ ጡንቻ ሳይጎዳ አጥንትህ እየተገነባ ጡንቻህም እየጠነከረ እየተገነባ ማያስፈልገውን ቦርጭና fat at same time ደግሞ ራስን ከአደጋ ስለመጠበቅ ነው የምናወራው እና ብዙ የሚጎሉ ነገሮች አሉ። እንግዲህ ስልክ መቅደስን ፊት ለፊት ላለ ስልኬንም ማግኘት ትችላለህ። እናግዛለን ካቆምክበት።
በጣም ነው የማመሰግነው ዶክተር። እንዳልኩ በቃ የሌሎችን ቦታ እንዳልይዝ thank you። Contact አደርግሃለሁ ደውዬ። በጣም ነው የማመሰግነው። Thank you።
So live ስትገቡ እኔ ምንም ችግር የለብኝም የሚል ቋንቋ አትጠቀሙ። ትንሽ ጉበት ቦርጭ አለች ነው፣ ጉበቴ ላይ ትንሽ ስብ አለ የሚል ቋንቋ አትጠቀሙ። Borderline ናት ስኳሬ ገና አሁን ትንሽ ትንሽ ከፍ እያለ ነው የሚል ነገር አትጠቀሙ። ትንሽ ቦርጭ የሚባል ነገር አትጠቀሙ። Because እነዚህ ትንሽ ነገሮች አይደሉም። Already ቦርጭ ካለ በተለይ በሜትር የተለካ፣ በሜትር ለክታችሁ ለወገባችሁ ዙሪያ ከቁመታችሁ ግማሽ በላይ ከሆነ ታማችኋል ነው። እና just እዚህ ፊት ለፊት የመጣሁት ታምሜ ነው የሚል አይነት እሳቤ ቢኖራችሁ ደስ ይለኛል።
ወይ ዶክተር፣ እንዴት ዋልክ? ሰላም ነው አለን፣ እግዚአብሔር ይመስገን አለሁልህ።
ምን በላሽ?
እኔ በጣም ብዙ ጊዜ አንተን ለማግኘት በጣም ብዙ ሞክሬያለሁ። ያው ሰውም ስለሚበዛ አላገኝህ አልቻልኩ። ያው ግን ትምህርትህን በጣም ነው የምከታተለው። እኔ ታሪኬ ምን መሰለህ፣ ከ7-8 ዓመት በፊት በእርግዝና ነው ስኳር የተከሰተብኝ። ያኔ ያው በደንብ ዶክተሩን ሰውነቴ ጥሩ ስለነበረ ያው ብዙም እንትን ሳይለኝ የቆየ በቃ ስኳሩ በእኔ ቀጠለ እና መድኃኒት ወስዳለሁ፣ Metformin እና ዶክተር መድኃኒት metformin እወስዳለሁ። የሆነ ጊዜ በአመጋገብ ለማስተካከል ሞክሬ ምግብ እንትኑ በጣም ከበደኝ። የታዘዘው እንትን የአመጋገብ እንትን በጣም አከሳኝ። እኔ ቀጭን ነኝ፣ በሰው physically ቀጭን ነኝ። ቢያንስ 54 ኪሎ ነኝ። ከዛ ያኛውን አመጋገብ እንትን ስል በጣም ከሳው፣ ጠቆርኩ። በቃ የለም ሌላ ነገር ያለብኝ ሁሉ ነው የመሰለው እና ስኳሩ ትንሽ የመስተካከል እንትን ነበረው። ግን በቃ በጣም ከበደኝ፣ አጠቃላይ ከበደኝ። በጣም ብዙ ቅመማት አለ። በቃ የምመገበው በጣም ከበደኝ። ያንተን አሁን አንተ ማስተማር ከጀመርክ በኋላ አንተን በምትለው ትንሽ እንትን እያልኩ ጎመን እና ማነው ምስር፣ አሁን ጾምም ስለሆነ እንቁላል ምናምን መብላት አቁሜያለሁ።
ያንን እየወሰድኩኝ ከ300 ምናምን ወደ 240 አካባቢ አውርጃለሁ። በአሁን ያው ያንተን ትምህርት እየተከታተልኩ ነው። በፊት ግን ጠዋትም ማታም metformin ወስዳለሁ። ምንም የሚቀንስ ነገር የለም። የምሬን ነው የምነግርህ። ያ በዛኛው ባልኩ ሎዛ ሂጄ በወሰድኩት ከበደኝ፣ በጣም ከበደኝ። የታዘዘውን በጣም ከባድ ነው። ያው ታውቀው ይሆናል ብዬ አስባለሁ። ያንን አቁሜ ሁሌ እከታተልሃለሁ። አታውቀውም? በጣም ከባድ ወይ በጣም ከባድ እ
ለምሳሌ የአንድ ቀን ምግብ ምን ይመስላል? የአንድ ቀን ቁርስ፣ ምሳ፣ እራት።
ለምሳሌ ጠዋት እንትን ተልባ፣ አብሽ፣ ቀረፋ፣ ቅርንፉድ ምናምን እነዚህ ይደረጉና ይፈጫሉ እንደ ጁስ። ከዛ ያንን እጠጣሉ። ከዛ 4 ሰዓት ቆይቼ በመካከል ምንም አይነት የረሃብ ስሜት ቢሰማ አንድ ሲኒ የገብስ ቆሎ ነው የሚለው። ከዛ በኋላ መድኃኒት ያው በዛ መድኃኒቴን እየወሰድኩ ነው ይሄንን የማደርገው። ምሳ ላይ ብሮኮሊ ሊኖረው ይችላል፣ አበባ ጎመን፣ ድፍን ምስር፣ ኮረሪማ፣ አንድ ማንኪያ ሽሮ ምናምን እና በአንድ ሁለተኛ እንጀራ፣ በትንሽ አንድ አራተኛ እንጀራ እንደዛ። ብቻ ከበደኝ። ቅመሙ በተለይ በጣም ከበደኝ። በቃ መቋቋም አልቻልኩም። አንድ ወር ወስጄዋለሁ እና የሚጠጣ ነገር አለው፣ chia seed ይጠጣል። እንደገና ደግሞ apple vinegar አቼቶ በየምግቡ ላይ አለ። የተቀቀለ እንቁላል አንድ ቀን አለ ራት ላይ ምናምን እንደዛ ነው። የሆነ ብቻ የሰኞ የማክሰኞ ቁርስ የእያንዳንዱ ይለያያል። By the way ዶክተር በጣም ከባድ ነው። እኔ በዛ ላይ ደግሞ ልጆች አሉኝ፣ ቤተሰብ፣ ብቻ አቅሜ ጋር ስራዬ ጋር ምናምን ምናምን በቃ ከአቅሜ በላይ ሆነና ጧት ጧት በቃ መውሰድ አልቻልኩም። ማስታወክ ጀመርኩኝ። በቃ ጨጓራ የተጎዳ፣ ሰውነቴ ወረደ። በቃ ከአቋሜ ወረደ። ከ54 ኪሎ ወርጄ ወደ 50 ምናምን በአንዴ ነው፣ በአንድ ወር ነው በቃ ሾቅ ያልኩት እና መቋቋም ሳልችል አቆምኩት። ግን አንተን አሁን አንዳንዴ እንደዚህ live ስትገባ ለልጆች ሰዎች ስታስተምር ምናምን ምናምን እከታተልሃለሁ። እኔ የምኖረው ደሴ ነው። እኔ የምኖረው ደሴ ነው እና እከታተልሃለሁ። አሁን የምትላቸውን ነገሮች አንዳንዴ እንደዚህ ተመገቡ በምትልበት ሰዓት ያንተን እንትን እየተከታተልኩ ከ300 ወደ 240 አካባቢ አውርጃለሁ። አሁን እራት አብዛኛው
እራት ምንድን ነው? እራት አልነገርሽንም እያሉሽ ነው።
አረ ከባድ ነው። እኔ እንትን ወረቀት ሁሉ አለኝ። ቴሌግራም ቻናል ካለ post አደርጋለሁ። በጣም ከባድ ነው። በቃ በጣም በጣም ከባድ ነው። እራት ቦለቄ አለ ብቻ እኔ እንጃ በጣም ከባድ ነው። ሾርባ ነገር ምንም አይፈቀድም። አጠቃላይ እንጀራ ምናምን አይቻልም። እሺ እንጀራ አይቻል፣ ችግር የለውም። አብዛኛውን ጊዜ አንተም ስታስተምር እሰማለሁ የእንጀራን እንትን። ሌላው ግን ቅመማ ቅመሙ በጣም ከበደኝ። በቃ በጣም እና ወደ አንተ ቻናል ተቀላቅዬ ያው እያዳመጥኩ ነው፣ እያወረድኩ ነው ትንሽ ትንሽ። አቤት።
ያልገባኝ ነገር ምሳ ላይ ሽሮ አንድ ማንኪያ ነው ያልሽው?
አዎ ሽሮ አለው።
ገባኝ። አንድ ማንኪያ ነው ያልሽው? አንድ ጭልፋ?
እንትኑ ጋር ይኸውልህ አበባ ጎመን አለ። አበባ ጎመን፣ ከዛ ነጭ ሽንኩርት ስድስት ፍሬ፣ ከዛ 2 ማንኪያ ሽሮ አብሮ፣ ከዛ normal ጎመን ይከተፍና የጥቁሩ ጎመን አብሮ እንደ ወጥ ይሰራል። ከዛ በቃ እዛ ላይ የሚቀመሙ የሚደረጉ ቅመሞች አሉ። ለምሳሌ ኮረሪማ ግድ ነው።
So ድፍን ምስር ያልሽውስ ምን ያክል ያህል ብዛት አለው?
አንድ ሲኒ፣ አንድ ሲኒ።
አንድ ስኒ ድፍን ምስር ስንቴ ነው የሚጎረሰው?
አንድ ብቻ የሆነው እኔ ከብዶኝ ነው በቃ ዶክተር፣ በጣም ከብዶኝ ነው ያቆምኩት።
ምንም ችግር የለውም፣ እናግዝሻለን። ዛሬ ምን በላሽ?
ዛሬ እስካሁን ምንም አልበላውም፣ ጾመኛ ነኝ።
ስንት ሰዓት ነው የምትበይው?
አሁን 7 ሰዓት።
ምን ልትበይ አሰብሽ?
ጎመንን አዘጋጅቻለሁ። ጥቁር ጎመን አዘጋጅቻለሁ። ድፍን ምስር አለ። ከዛ ሰላጣ ምናልባት ደግሞ
ያልሽው ድፍን ምስር?
አዎ።
ስንት ስኒ?
አይ ሲኒ የለም። አሁን ለጊዜው ሲኒ አቁሜያለሁ እና ሰላጣ ምናምን አዘጋጅቻለሁ።
ጎበዝ።
ይህንን ለመብላት ያው ዝግጅት ላይ ነው። 7 ሰዓት እስከሚሆን እየጠበቅኩ ነው።
ጎበዝ። ኪሎሽ ስንት ሆነ አሁን?
አሁን 54 ኪሎ ነኝ።
ሆድሽ አካባቢ ትንሽዬ ቦርጭ አለ?
አለኝ። አዎ።
አልኩሽ። ምክንያቱም ያልኩሽ በምክንያት ነው። ሰዎች ብዙ ጊዜ የስኳር በሽታ የውፍረት በሽታ ይመስላቸዋል። አንቺ ቀጭን ነሽ እንግዲህ አስቢ፣ ቀጭን ሆነሽ እንኳን ስኳር ይዞሻል። ገብቶሻል? ያ የሆነው በምክንያት ነው። ምናልባት ስኳር የውፍረት በሽታ ሳይሆን የቦርጭ በሽታ ብንል ነው የሚሻለው። ገብቶሻል? ኪሎአችን እንኳን ትልቅ ሳይሆን ትንጥዬ ቦርጭ እንኳን ካለ በስኳር የመያዝ እድላችን ከፍ ያለ ነው። እሺ፣ ወደ ዋናው ነገር ላምጣሽና አሁን በጾም አሳም ስለማትበይ ከባድ ነው እንግዲህ የሚሆነው። ገብቶሻል? ስኳርሽ ሙሉ በሙሉ ይሻሻላል፣ ምንም ጥያቄ የለውም። እስከ 110 120 ድረስ ይመጣል። አሁን እያረግሽ ባለሽው ነገር። Okay, so ድፍን ምስር አለሽ፣ ከጎን ምን አለሽ? አቮካዶ አለሽ።
ጥቁር ጎመን።
ጥቅል ጎመንም አርጊ፣ አቮካዶም አርጊ፣ ጥግብ ብለሽ ብይ። መርሳት ያሌለብሽ ነገር ምንድን ነው? እዚያ ምግብ ላይ ዋና ምግብሽ ድፍን ምስሩ ነው። Okay፣ እሱን ነው በበቂ መጠን መብላት ያለብሽ። Okay፣ እሱን በበቂ መጠን ጠግበሽ ነው። አንድ ስኒ ሳይሆን ቅድም አውቄ ነው ስንት ስኒ ያልኩሽ አውቄ ነው። እና በበቂ መጠን መመገብ ያለብሽ እሱን ነው። ቢቻል ቢቻል ቀድመሽ እንትኑን ብይ፣ አቮካዶንና አትክልቱን ቀድመሽ ብይ። እየሰማሽ ነው አይደለ?
አዎ፣ እያዳመጥኩ ነው።
ስትበይ አቮካዶን ብይ፣ አትክልቱን ብይ። ከዚያ በኋላ በቂ የሆነ ድፍን ምስር ብይ።
እሺ።
እራትም ስትበይ ልክ እንደዚሁ አድርጊ። በልተሽ ምግብሽን እንደጨረስሽ walk ውጪ፣ ገባሽ? በደንብ ተንቀሳቀሽ ከምግብ በኋላ። ምክንያቱም አትርሺ፣ ያ ድፍን ምስር ምን አለው? ስኳር ከፍ የሚያደርግ ነገር አለው፣ ዱቄት አለው አይደለ? Starch አለው እንደምታውቂው፣ ካርቦሃይድሬት ሰምተሻል። ድፍን ምስር ዋና ምግብሽ ነው ያልኩሽ ለምንድን ነው? ሻል ያለ እንደነ ስጋ ባይሆንም ሻል ያለ ፕሮቲን አለው እዛ ውስጥ። ያ ፕሮቲን ግን ንጹህ ፕሮቲን አይደለም። ከፍተኛ የሆነ አብሮት ገብቶሻል። ስኳርሽን ከፍ የሚያደርግ ምን አለው? ስኳር አለው እዛ ውስጥ፣ አትርሺ ይሄንን። ለዚያ ነው ቀድመሽ አቮካዶ ስትበይ፣ ቀድመሽ አትክልቱን ስትበይ ከድፍን ምስር የሚመጣውን ስኳር የተወሰነ ይቀንስልሻል።
አዎ፣ እየሰማሁ።
አዎ፣ የተወሰነ ይቀንስልሻል። ልክ በልተሽ ስትጨርሺ ደግሞ ወይ ደንሺ፣ ቤት ውስጥ አላቅም እንግዲህ መደነስ ካለብሽ ደንሺ፣ push up ማድረግ ካለብሽ push up አድርጊ፣ squat አድርጊ። ገብቶሻል? Walk ካስፈለገ walk። ለምንድን ነው ይሄን እያልኩሽ ያለሁት? ድፍን ምስር ውስጥ ያለው ስኳር ካርቦሃይድሬቱ ስኳርሽን በጣም ከፍ እንዳያደርግ አሁን ያልኩሽ exercise ይጠቅምሻል። ቅድም apple cider vinegar ብለሽ ስትነግሪኝ ነበር። አችቶ ያልሽ እሱንም ቢቻል ምግብ ከመመገብሽ በፊት አስቀድመሽ በአንድ ብርጭቆ ውሃ አንዷን የሾርባ ማንኪያ አስቀድመሽ ጠጪ። እሱ ለምንድን ነው የሚጠቅምሽ? ከድፍን ምስሩ ውስጥ ስኳር አለ። አትርሺ እሱን ሁልጊዜ ባቄላም ስትበይ የተወሰነ ስኳር አለ።
ድፍን ምስሩም ስኳር አለው። ቦሎቄም የተወሰነ ካርቦሃይድሬት አለው። እቺ አሁን ያልኩሽ apple cider vinegar ACV አስቀድመሽ ጠጪ ያልኩሽ ከዛ ከድፍን ምስሩ ውስጥ የሚመጣውን ስኳር ምን ያደርግልሻል? ያረጋጋልሻል ማለት ነው። ይሄን አድርጊ። እሱ ላይ walk አድርጊ። 10,000 እርምጃ በየቀኑ ቆንጆ ጫማ አድርገሽ በቃ ብር ብለሽ ውጪ። Walk አድርጊ። ረዥም ጊዜ ሰዓት አንድ ቦታ አትቀመጪ። እሺ፣ በየ30 ደቂቃ በየ30 ደቂቃ ብድግ በይ። በቃ ቤት ውስጥ እንኳን አሁን ተዘፍዝፈን እኮ ነው የምንለው። ተዘፍዝፈን ቁጭ ብለን እኮ የምንለው ነገር ነው መጥፎ። ስለዚህ በየ30 ደቂቃ ብድግ ማለት ብዙ እኮ አይደለም። በየ30 ደቂቃ ብድግ ብለሽ 3 ደቂቃ እንኳን ቢሆን ዞር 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 ብለሽ መጥተሽ መቀመጥ። እንደዛን ልምድ ካላዳበርሽ ከባድ ነው የሚሆነው። ይሄ ያልኩሽ እንግዲህ 10,000 እርምጃ walk ኡም እንዳለ ሆኖ ነው በየ30 ደቂቃ ተንቀሳቀሽ ያልኩሽ። ከዛ ውጪ እናንተ ሰፈር ይሄ ክብደት የሚያነሱ ልጆች ካሉ እኔንም አግዙኝ፣ ክብደት ማንሳት ፈልጋለሁ። ጡንቻ፣ እሺ፣ ጡንቻ፣ የእጄን እግር፣ የእግሬን ጡንቻ፣ የእጄን
ስፖርት ቤት መግባት ትችላለሁ? ስፖርት ቤት
አይደለም።
እገባለሁ።
ስሚኛ፣ ስፖርት ቤት ስትገቢ ደግሞ የምትሰሪው የስፖርት አይነት ወሳኝ ነው። ገባሽ? እዛ ሄደሽ ብቻ ዝም ብለሽ ማሽን ላይ ዱብ ዱብ ማለት አይሆንም። ክብደት ላይ የጡንቻ ስፖርት አሰሩኝ በያቸው። ማሽን ላይ ደግሞ ስትሮጪ ቀስ እያልሽ ፍጥነትሽን ለመጨመር ሞክሪ። ማሽኑ ላይ ስትሮጪ ያ ነው በደንብ ጡንቻሽ ውስጥ ያለውን glycogen የምንለውን የስኳር አይነት deplete ያደርግል፣ ባዶ ያደርግልሻል። ጡንቻ ውስጥ ነው። ጡንቻሽን ባዶ ካደረግሽ ደምሽ ላይ የሚንከባለለው ስኳር መሄጃ ያገኛል፣ ወደ ጡንቻ ነው የሚሄደው። ገባሽ? ጡንቻ ከሌለሽ ወዴት ይሂድ ስኳር? ስኳር እኮ መሄጃ አጥቶ ነው እኮ። አንቺ ጡንቻ እኮ የለሽም ማለት። እስቲ እግርሽን ያሁን ቀጭን አይደለች? ስልል ያለች እግር እኮ ነው ያለሽ። እጅሽን ስልል ያለች ባዶ እኮ ናት። ጡንቻ ልክ እንደ ስፖንጅ ነው። ስፖንጅ እንዴት ነው የሆነ ቦታ ላይ ውሃ ሲፈስ ምንድን ነው የሚያደርገው? ስፖንጅ ስታደርጊበት ይመጥ የለም ያደርግ የለም ስፖንጅ።
አዎ ልክ ነው።
ልክ እንደሱ ነው ጡንቻ። በቃ ይሄንን አድርጊ፣ ጾሙ እስኪፈታ ድረስ ይሄንን አድርጊ። እንግዲህ መድኃኒት ላይ ነሽ? Metformin ላይ ነሽ?
አዎ metformin ነኝ።
Good። እሱን እንግዲህ ከሐኪሞችሽ ጋር እየተነጋገርሽ በተለይ ስኳርሽ ዝቅ ሲል መድኃኒቱን እንዲቀንሱልሽ አስፈላጊም ከሆነ እንዲያቆሙልሽ ከሐኪሞችሽ ጋር ተነጋገሪና ያግዙሻል።
እሺ ዶክተር፣ በጣም አመሰግናለሁ። ይህንን ተከታትዬ ውጤቱን ቶሎ ቶሎ አሳውቅሃለሁ። ከሰኞ ጀምሮ ስፖርት ቤት እገባለሁ። አመጋገቤን ልክ አንተ ባልከኝ መንገድ አስተካክላለሁ። ከበላው በኋላ ስፖርቱን ሰርቼ በቃ ውጤቴን አሳያለሁ። በቃ በጣም አመሰግናለሁ። እግዚአብሔር ይባርክህ፣ ተባረክ። እሺ አመሰግናለሁ ዶክተር።